ከሚያመኝ ከሚነሳኝ ጤና፣ ከሚነሳኝ ጤና፣ የታባቱ ክብሬ እንዳልሽው ይሁና፣ ካንቺ አይበልጥምና፣ ካንቺ አይበልጥም ይሁን ደህና እንዳላጣሽ ልቻል።
ልቤ ባንተ ታሞ አንድም ካልበረደ አንድም ካልነደደ ተወዳጅ ይጠፋል እንኳን የወደደ እንደ ሰነፍ።
እኔ ምለው እማማ፣ እዚህ አፎት አካባቢ ማለት ነው ጉንዳን ቢጤ አስቀምጠው ነው እንዴ ታይቱን የለበሱት? ምን ነው በዚህ እድሜዎት አሉሳ? እርሱም ረጋሚ ፈለጉ በመርገሚያ እድሜዎት። እኔ እኮ ከየት ነው ፈቶ የሚለቁብን? ኧረ እንደው በፈጠሩት እንደው በእግዚአብሔር ይሁንበት፣ እንደው ተውን። አይ የሚሉ ከሆነ ዋይ ብዬ ጮሄ የሀገር ያለ ብዬ ነው ማስይዙት። አንቱ የታባቱት ማስጠላቱት ሲያስጠሉ ለእናቶት ነው የምናገሩ። እሳቸው እሷ ያስተካክሉኛል። የቤተሰብ ክትትልና የወላጅ እይታ ያስፈልጉታል። ግድ የሉትም ይታዩት። ለማንኛውም አካውንታችን እየተመታብን ነው። ድጋሚ ከፍ ከፍ እንዲል copy link እና share ኣችሁን እና follow እንዳይዘነጋ። Thank you.
ናርጊና ልታያለኝ ናርጊ ሰው ካንተ ሌላ ናርጊና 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 አሸጋ እናውጋ አሸጋ እናውጋ።
ስንት ዓመት ሆነሽ?
25 ዓመቴ ነው።
25 ዓመት።
አዎ፣ ሰኔ ላይ 26 ይዛለሁ።
አዎ፣ አሁን ላይ እንግዲህ ማለት የራስሽን ህይወት የምትመሰረችበት ጊዜ ላይ ነው ያለውና ቤተሰብን በዚህ እየመራሽ ነው።
ጊዜ ነው።
እንዴት ነው?
እንትን ያው እውነት እውነቱን እንነጋገር አይደል?
ነጭ ነጭ።
አዎ፣ ነጭ ነጭ ማገባ አይመስለኝም።
አይመስለኝም።
አዎ።
ኦ surprise ብለሽ ነበር ምን
እንደዚህ ማገባ አይነት ወንድ ምናምን ብያለው፣ ግን ማገባ አይመስለኝም። ሳስበው አይመስለኝም።
ከአባትሽ ጋር ነው ቀሪ ህይወትሽን ማሳለፍ የምትፈልጊ?
አዎ፣ አሁን ላይ ወደፊት እንደሚፈጠር አላውቅም፣ ግን አሁን ላይ ያለው ሀሳቤ ማግባት ምናምን የሚለው ፕላን የለኝም። ማገባም አይመስለኝም።
ፍቅረኛም?
አዎ ነበረኝ፣ አልነበረኝም አልልህም።
አላቅም አልልም።
አልልም፣ እንደዛ አልልም። ነበረኝ አዎ። ግን አሁን ላይ ግን ነው አልፈልግም። በቃ አባቴ ሲደሰት ሳይ እንዴት ደስ እንደሚለኝ ልነግርህ አልችልም። ይሄ ለሚዲያ ምናምን አይደለም።
የራስሽ ህይወት ላይ ግን ተጽዕኖ አላሳደረም ማለት ነው? እምልሽ እሱን ላነሳ ፈልጌ ነው። ምክንያቱም የቤተሰቦችሽን ህይወት ብቻ ስትመለከች የራስሽን ህይወት፣ ትዳር መያዣሽ እድሜ፣ የራስሽን ህይወት የምትመሰረችበት ነገር ላይ እሱ ላይ ትኩረትሽን ምናልባት
Of course ይቀንሳል በደንብ አዎ። ግን ያው እንግዲህ እኔ እንጃ፣ እኔ ማግባት ፕላን የለኝም። እንግዲህ አንተ show ላይ ነው ያልኩት።
አዳነ የባህል ስራዎችን በመስራት ነው የሚታወቀው። ቬሮኒካ ደግሞ እነ ሪሃናን እያየች ምንድን ነው በቃ ካለባበሷ ይጀምራል።
አንተ ሪሃና እንዴት እንደምወዳት አታውቅም። እግዚአብሔርን በጣም ነው።
ግን ኮፒ ስታረጊያት ሪሃና እስከነ አለባበሷ እስከነ act ቷ በሱ ነገር ብዙ ሰዎች የሚያነሱት ሀሳብ አለ።
እስከነ act ቷ። ትክክል ነው። በጣም ነው ማለት የሰው ልጅ role model የለኝም ካለ ለእኔ ውሸት ነው። እንኳን አይደለም እሱ ቀርቶ ሕፃን ሆነ ራሱ እናቷ አንድ ሴት ልጅ ስትቀባ ስታይ እናትየዋ ስትወጣ እኮ እናትየዋ ያደረገችውን ታደርጋለች። እናቷ role model ሏ ነች። የሆነ ለምሳሌ በመንገድ ላይ ሲያልፍ ሁሌ የሚያየው ሰው ለምሳሌ አስተማሪ ከሆነ አንድ ሕፃን ልጅ አለባበሱን አይቶ እኔም እንደዚህ አይነት አለባበስ መልበስ ፈልጋለሁ የሚለው ሰው ምንም ጥያቄ የለውም ይኖራል። የኔ ራቀ እንጂ እዛ ሄድኩኝ አይደል? እና ሪሃናን እኔ በጣም ነው የምወዳት በጣም።
እንደውም ሳይሽ ስትመጪ አለባበስሽን ያህንን አባባል ለመቀየር ነው የመጣችው እያልኩ ነበር።
ከበደካ?
አሁንም እንደዛ አይነት አለባበስ?
አይ፣ አሁን ትንሽ ቀንሻለሁ፣ ሙሉ ለሙሉ ሳይሆን ያው day to day life ክ ላይ እኮ የባህል ልብስ አትለብስም፣ ግን ስርዓት ያለው አለባበስ እለብሳለሁ። እንደ ድሮ አይደለሁም፣ እንደ ድሮ አልሞላቀቅም። እሷ የምታደርገውን ስለነበር ማረገው እንደ ድሮ አይደለሁም። አሁን ተስተካክያለሁ።
ዘፈኖች ላይ ስንመጣ ቬሮኒካ የምትታወቀው በአካላዊ እንቅስቃሴዋ በጣም የበዛ ነው።
ልክ ነህ። አዎ። Cover ላይ ነው፣ cover ኦች የምሰራቸው ላይ ያው ጀማሪ አይደለሁ፣ በራሴ ስራ ነው የተማርኩትኝ። Social media ላይ በምሰራው እግዚአብሔር ይመስገን በጣም በትንሽ ነገር ነው የታወቅኩት። እኔ 1 ደቂቃ ቪዲዮ እየለቀኩኝ ኢንስታግራም ላይ፣ ፌስቡክ ላይ ምናምን እና እዛ ላይ ሰው ግልጽ የሆነ አስተያየቱን ይሰጠኛል። ያንን እያየው ስለሆነ ያሳደግኩት አሁን ላይ እንደውም አሪፍ እንቅስቃሴ ነው ብዬ ነው የማስበው። የድሮ ግን ወይ ፊቴን እንዲያደርጋለው ከመጠን በላይ ወይ አጉል የሆነ እንቅስቃሴ ዳንስ ምናምን። ግን አሁን ላይ እኔ አሁን ላይ ተው ላይ ለምሳሌ ያሳያቸው እንቅስቃሴዎች አሉ።
Social media ላይም እኮ በጣም በቃ ይነሳል ያንቺ ነገር።
ምን እንደሆነ ታውቃለህ? እዚህ ዓለም ላይ የምንኖረው አንዴ ነው አይደል? ሁለቴ እንትን አትልም፣ ሁለቴ አንፈጠርም፣ አንዴ ነው የምንኖረው። ስለዚህ ያቺን ደግሞ ሰው ምን ይለኛል ሳትል ራስ የሚያስደስተን ነው መኖር ያለብህ። ለምሳሌ እኔ አላገባም ስለውን ውይ ምናምን ልባል እችላለሁ፣ ግን ያ ለእኔ ግድ አይሰጠኝም። አባቴ የሚያስደስተውን ነገር ሳደርግ የሚያስደስተኝ ይበልጣል ሌላ ነገር ከማደርግ ይልቅ፣ ወጥቼ ከምዝናና ይልቅ ለአባቴ ሳደርግ የሚያስደስተኛል። እና በቃ ራስ የሚያስደስትን ነገር ማድረግ አለብህ። እኔ እንደዛ በዛ ነው የማምነው። እና እንግዲህ አሁን ተው ላይ ያለው እንቅስቃሴ በዛ ካላችሁኝ እንግዲህ ይቅርታ፣ በዚሁ ነው የምቀጥለው እላለሁ።
በ2 ዓመትሽ ነው
ምን?
ከእናትሽ ጋር የተለያያችሁት? ረጅሙን ዓመት አዳነ